ጽናት ክፍል 18 ተለቀቀ። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንኳን ለጥምቀተ በዓሉ አደረሳችሁ። እንዴት ናችሁልኝ? በዓል እንዴት ነው? ዛሬ እንግዲህ ጽናት ድራማ ተለቋል። ምርጥና አስተማሪ ድራማ ነው። በዛሬ ቀን እንደተለመደ ሶሲና ቤቲ ተጣሉ፣ ጦርነት ከፈቱ ማለት ነው። ይሄም መቼም ሁለቱም ሰውን ዝቅ ለማድረግ ወደኋላ ስለማይሉ ሁለቱም ራሳቸውን እየተናናቁ ነውና እኔ ነኝ ሁላችሁ የምበልጠው እያለች ነው ሶሲ። ሶሲ እኔ ከማንም በላይ ነኝ እዚህ ቤት፣ እንደገና ደግሞ ክራይ ለእኔ ነው የሚገባኝ እያለች ነው። ቤቲ ደግሞ ክራይ የኔ ብቻ ነው ትላለች። ጽናት ደግሞ በዝምታ ቀጠለች ማለት ነው። በቃ ኩሽና ውስጥ ቀርታለች ማለት ነው። ምክንያቱም እዛ ስትሄድም እዛ ስትሄድም ሁሉም እሷ ላይ ነው የሚወጣ። ሶሲም እንደዛ እንደገና ደግሞ ቤቲም ታውቃላችሁ በዛሬ ቀን በጣም ነው የተናገረቻት ጽናት። አሁን ምርር ብሎታል። ሁሉም ሰው ጦርነት ይከፍትበታል እሷ ላይ። እሷ ለራሷም ስንት ጭንቀት ያላትና ብቻ የጽናት መጨረሻ ምን እንደሆነ አይታወቅም። ትዕግስት ብቻ ይስጣት ነው የምለው። ቤት እንግዲህ ዛሬ ለጽናት ስትናገረው ጽናት ደግሞ ለምንድን ነው እኔ ላይ የምትወጪ? እኔ እንኳን ተይኝ፣ እንደው ከቻልሽ ሶሲ ናት እንደውም ትዳራችሁን እየበጠበጠችው ያለችው። እኔ ኩሽና ብቻ ነው የምሰራው፣ እኔ ምንም ማውቀው ነገር የለም፣ ከኔ ውረጂ እያለቻት ነው። ቤቲ ደግሞ ጽናት ብቻ ነው የምትችለው እና ሶሲን አትችለውም ማለት ነው። እና ሶሲ ዛሬ በንዴት ሲጋራ እየጨሰች ነበረ። ክራ ደግሞ ይሄንን አየ ማለት ነው። ሲያየው አብሮ ሄዶ ሰክሮ መጡ። አያችሁ ሶሲ ክራይንም እያበላሸችው መጣች። ልጁ በጣም ስክር ብሎ መጣ ማለት ነው። ክራይ መሄድ ራሱ አይችልም ማለት ነው። እና አንድ ላይ ተያይዞ መጡ። በጣም ሰከሩ ሁለቱ ማለት ነው። እና አላቅም ቤት ሶሲ ምን ማድረግ እንደፈለገች አላቅም። ብቻ ወደ አልጋ ውስጥ እና በዛሬ ቀን እንደዛ ሆነ። ግን ክራይ በአሁኑ ሰዓት በጣም ተበሳጭቷል። በቃ ማደርጎ ነገር አጥቷል። በዚህ ቤቲ በዚህ ሶሲ በቃ ጭራሹንም አብዷል ማለት ይቻላል ክራይ ማለት ነው። ቤቲ እና ሶሲ ምንም በቃ ችግር እንጂ ምንም አይሰሩም። በቃ ችግር መፍጠር ብቻ ነው ስራቸው። ብቻ እንደዛ ነው። በዛሬ ቀን በቃ ለጽናት ተናገረው ማለት ነው ክራይ ካሁኑ በኋላ ከኔ ቀጥለው ይሄንን ቤት የምትቆጣጠሪ አንቺ ነሽ አላት ማለት ነው። አንቺ የኔ ብቻ ነሽ አላት። የሚገርም ነው። እኔ እኮ ገርሞኛል። ለምንድን ነው እና አንቺ የኔና የኔ ብቻ ነሽ እና ይሄን ቤት ማቆጣጠር አለብሽ ነው ያላት። ግን አሁን የምር እነኚህ ሰዎች ይሰሙታል እንዴ? እነኚህ ሴቶች ይሰሙታል? አይሰሙትም። በተለይ ቤትና ሶሲ ምንም ብትለው ያንቋሽሻሉ እንጂ ይሄንን ቤት መጠበቅ አትችልም ጽናት ማለት ነው። እና ግን ለምንድን ነው ክራይ ራሱን ማያስከብረው? ለምንድን ነው ሁሉንም ሰው የምትመስለው? እኔ ይሄ ነው በጣም ግርም ያለኝ። ከሶስም ሳያቸው ሶስም ሳያት ሶሲ እኔ ወድሻለሁ እኮ እንደዚህ ነው እኮ እያላት ቤቲ ትመጣበታለች። ከቤቲ ጋራ እንደዚህ ነው እንደዚህ ነው ስለው ደግሞ ሶሲ ትመጣበታለች። ያ ጊዜ ደግሞ ደነግጣል። ለምንድን ነው እየደነገጠ የምኖረው? ልቡ የወሰነው መቀበል እንጂ በመሀል መጎዳት ምን ይሰራል? ብቻ እንደዛ ነው። በዛሬ ቀን በቃ መጣላት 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 በስ አበዙ አበዙ። እዛ ቤት መጣላት ብቻ። ሶሲና ቤቲ ከመጡስ ያ ቤት ሰላም አግኝቶ አቅም እንደውም እኮ ድሮ ቤቲ ይሻላል። ቤቲ ብቻ አንድ አሁን ሁለት ሆኑ እኮ በዛውም አለቃ በዛውም ከአለቃ አለቃ ሆነች ሶሲ እና ጽናት ግን በመሀል ተጎድታለች።
ተጎድታለች ማለት ነው። እና ምሩ ደግሞ ጸጥታውን ሰበረች። ጸጥ ነው የምትለው፣ ምንም ቢፈጠር ሁሉንም እያረጋጋች ዝም ነው እና እንደዛ ነው። ናሆሜ ጋራ ፍቅራቸው ቢጀምሩ ደስ ይላል። ምሩ ግን ፈርታለች፣ ግን ረጋ ያለች ጥሩ ልጅ ናት ምሩ ማለት ነው። ለናሆሜ በጣም ትሆናለች። ደግሞ ናሆሜም እኮ ይመቻል፣ ጥሩ ልጅ ነው። በቃ ቀለል ያለ ራሱን የማካበድ ቀለል ያለ ልጅ ስለሆነ እሷም ደግሞ ስርዓት ያላት ልጅ ናት። አንድ ላይ ቢሆኑ ደስ ይላል ማለት ነው። እና ክራይና ጽናትም አንድ ላይ ሆኖ እነኚህ ሴቶች ከመሀላቸው ቢያስወጡ ጥሩ ነው። ሁለቱም ነገር እንጂ ምንም ግን ዛሬ ክራይ ተናዶ ማለት ነው። ጽናት የሆነ በቃ ስትናገረው ኮስቶር ኮስቶር ብላ ተናገረችው ማለት ነው። ግን በጥፊ ልላት ነበረ። በጥፊ ትንሽ ነው መታት፣ ግን ተናደደችው። ጽናት ተናዳለች። ክራይ ስናደድ ሰውም ከሰው ጋራም ካገኘ አይታችኋል። ከነሆሜ ጋራ ሆና ካየም ይመታታል። ይሄ እኮ ቅናት ነው። እና ዛሬ እኔ አላንቺ ማንም የለኝም፣ አንቺ ነሽ፣ በቃ አንቺ የኔ ብቻ ነሽ ብሎ መታት ማለት ነው። ብቻ ጽናት ያው ይሄ የፍቅር ምቺ ስለሆነ ችግር የለውም። በፍቅር በፍቅር ነው የመታት ማለት ነው። ብዙም አልጎዳትም፣ ተናዷል። ምክንያቱም ሴቶቹ በዚህም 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 አሳብዶታል። ከዛ ቤት እኮ እነሱን ቢያወጣ እችኛው በቃ በፍቅር ይቀበላት ነበረ በተረጋጋ መንፈስ። ግን ዛሬ ተናግሯል። በቃ አንቺ የኔ ብቻ ነሽ፣ ተረጂኝ፣ ከኔ ቀጥሎ ይሄንን ቤት የሚያስተዳድረው አንቺ ነሽ ብሏል። ስለዚህ ሚስቴ ነሽ ማለቱ ነው። ሚስቴ ነሽ፣ እወድሻለሁ፣ ለአንቺ ቦታ አለኝ ብሏል። ከዚህ በፊትም እኔ በጣም ለአንቺ ብቻ ነው ትልቅ ቦታ ያለኝ ብሎታል። እና ጽናት ደግሞ በተስፋ እየጠበቀች ነው። ሁሉም ሰው ደግሞ ሰራተኛ ናት ብሎ የፈለጉትን ነገር ብናገሯት እሷ ደግሞ ጸጥ ትላለች፣ ዋጥ ታደርጓለች። ብዙ ችግር አለባት እና እንደዛ ነው ውዶቼ። እኔ ግን በጣም ከምንም በላይ የታዘብኩት የጽናት ትዕግስት፣ የእውነት ለሁላችን እንደሷ ትዕግስት ስጠን። በቃ ትዕግስቷ እኮ ይለያል፣ ጸባዩም ይለያል፣ መልኳም እንደዛ ሁሉም ነገር አሟልቶ ነው የሰጣትና ብቻ ይገርመኛል። እኔ እንደ ጽናት ሰው ማግኘት ማለት መታደል ማለት ነው። እና ውዶቼ እንደዛ ነው። ናሆምም ጥሩ ልጅ ነው። አሁን በጣም ነጭ የሆኑ ቤቲና ሶሲ ናቸው። እነኚህ ሁለታችሁ በጣም በቀጸባችሁ ማስተካከል አለባችሁ ብዬ አስባለሁ። ደህና ሁኑ።